ሰላም እንደምን አላችሁ ውድ አድማጭ ተመልካቾቼ፣ እንዴት ቆያችሁኝ? በጣም አሳዛኝ የሆነ ዜና ተሰምቷል። ለመላው የሙዚቃ አፍቃሪዎች በጣም ውስጥን የሚሰብር የእረፍት ዜና ነው የተሰማው። የተወዳጁ ሙዚቀኛ ማዲንጎ አፈወርቅ ህልፈተ ህይወት ተሰምቷል። በጣም አሳዛኝ ዜና ነው። በአያት ሆስፒታል ሕክምና ሲደረግለት ቆይቶ ነው በልብ ህመም የተነሳ ህይወቱ ያለፈው። ማዲንጎ የአንዲት ሴት ልጅ አባት ነበረ። ዲቦራ ትባላለች። 16 ወይንም 17 ዓመት ይሆናታል። ከዲቦራ እናት ከሮዛ ይግዛው ጋር በፍቺ ተለያይተዋል። ነገር ግን ልጄ ምንም እንዳይጎልባት፣ የእናትም የአባትም ፍቅር እንዳታጣ ሁሉንም አቻችዬ ሁሉንም ለእሷ መገኘት ባለብኝ ሰዓት እየተገኘው ሙዚቃዬንም እሰራለው ሲል በተደጋጋሚ ተደምጦ ነበረ። ከሮዛም ይግዛው ጋርም ስላልተስማማን በፍቺ ተለያይተናል። ምንም ቢሆን ግን በእኛ ፍቺ በእኛ አለመስማማት ልጃችን ዲቦራ የእናትም የአባትም ፍቅር እንዳታጣ እንነጋገራለን፣ እናወራለን፣ በሰላም የተለያየ ነው ሲል ተሰምቶ ነበረ። በነገራችን ላይ ማዲንጎ የተወለደው በ1970 ዓመተ ምህረት በአዘዞ ከተማ ነው። ልክ የ3 ወር ህፃን እያለ ነው እንግዲህ እናቱ ወደ ደብረ ታቦር ከተማ ይዛው ሄዳ እዛው ያደገው ማለት ነው። ለዛም ነው ብዙ ጊዜ ማዲንጎ የደብረ ታቦር ልጅ ነው ሲባል የሚሰማው እንጂ የተወለደው አዘዞ ከተማ ነው። ቤተሰቦቹ እንዳለ በተለይ በአባቱ ወገን ያሉት እንዳለ የቤተ ክህነት ሰዎች ናቸው። አባቱም ቄስ ነበሩ። ከዛ ግን ቅስናቸውን ትተው ነው ወደ ወታደር ቤት የገቡት ማለት ነው። ማዲንጎም ያደገው ወታደር ቤት ውስጥ ነው። የ9 ዓመት ልጅ እያለ ነበረ ወደ ውትድርና ቤት የገባው ማለት ነው። ያው ወታደር ሆኖ ሳይሆን የሙዚቃ ባንድ ውስጥ ነው የገባው ማለት ነው። እዛው ደብረታቦር ያለ የውትድርና ማሰልጠኛ ቦታ ውስጥ እሱ ልክ እንደ ሙዚቀኛ ሆኖ ማለት ነው በ9 ዓመቱ ነበረ የተቀጠረው። በነገራችን ላይ ማዲንጎ የሚለው ስሙ እዛው ውትድርና ቤት እያለ የወጣለት ስም እንጂ ትክክለኛ ስሙ እናትና አባቱ ተገኔ እያሉ ነበረ የሚጠሩት። አባቱ በተለይ የኔ ጠበቃ፣ የኔ ተገኔ እያሉ ነበረ የሚጠሩት። በኋላ ግን ትምህርት ቤትም ምንም ሲሄድ ተግነው እያሉ ነበረ እንግዲህ በአካባቢው ያሉት ሰዎች የጠሩት ማለት ነው። ማዲንጎ የሚለውን ስም ያወጡለት እዛው ውትድርና ቤት እያለ እዛው ያሉ የሙዚቃ ሰዎች፣ እዛው ያሉ አብረውት ሙዚቃ የሚሰሩ ሰዎች ናቸው ማዲንጎ የሚለው ስም ይሻላል፣ እኛ እንደዚህ ነው የምንጠራህ ብለው ያወጡለት ማለት ነው። ከዛም እንግዲህ ከውትድርና ቤት ከወጣ በኋላ ወደ ባህር ዳር ነው ሄደው። ባህር ዳር ሄዶ የሙዚቃ ስራዎችን በተለያዩ ክበባት ውስጥ እየዞረ ሲሰራ ነበረ። ከዛም ወደ አዲስ አበባ በመምጣት አዲስ አበባ ውስጥ እንግዲህ አልበሙን ሰርቷል ማለት ነው። በመጀመሪያ የመጀመሪያውን አልበም ሲሰራ 20 ሺህ ብር ነበር የተስማማው ማዲንጎ። ይህንን 20 ሺህ ብር ኤልያስ መልካ አቀናባሪው ሲሰማ ግን 300 ሺህ ብር ነው የምትከፍሉት ብሎ ከድርጅቱ ጋር አውርቶ 300 ሺህ ብር እንዲከፈለው አድርጓል ማለት ነው። ተጨማሪ 280 ሺህ ብር እንዲያገኝ አድርጎታል ማለት ነው ኤልያስ መልካ። እንዳልኳችሁ ቤተሰቦቹ የቤተ ክህነት ሰዎች ናቸው። እናም ድምፃውያንም ናቸው። ብዙዎቹ ድምፅ አላቸው፣ ጥሩ ድምፅ አላቸው ነበረ። አባቱም በጣም የሚገርሙ የቤተ ክህነት ሰው ናቸው። ምንም እንኳን ወታደር ቢሆኑም ማለት ነው። አጎቱም ቄስ ናቸው። ብዙዎቹ በአጠቃላይ ማለት ይቻላል የቤተ ክህነት ሰዎች ነበሩ። እናም ማዲንጎና ቤተሰቦቹ እህት ወንድሞቹ በተደጋጋሚ ብዙ ጊዜ ቤት ውስጥ ሲቀመጡ ማታ ማታም ሆነ በማንኛውም አጋጣሚ መዝሙር በመዘመር ከአባቱ ካጎቱ የሚሰማቸውን ዜማዎች፣ የቤተ ክህነት ዜማዎች አብሮ በማለት ነበረ እንግዲህ ያደገው ማለት ነው። በመጀመሪያ እሱ ወደ ሙዚቃው የተቀላቀለው እሱ ነው ከቤተሰቦቹ፣ ምንም አይነት ተቃውሞ አልገጠመውም ነበረ። በመቀጠል እህቱ ትዕግስት አፈወርቅ፣ ከዛም እያለ እያለ አንዲት እህቱም ውጪ ሀገር የኦርቶዶክስ ተዋሕዶ ዘማሪት ነች። ሌላውም እንግዲህ ያሬድ የሚባል አንድ ወንድምም አለው። እንዲህ እንዲህ እያለ ነው እንግዲህ ማዲንጎ ወደ ሙዚቃ ከነ ቤተሰቦቹ የገባው ማለት ነው። ዛሬ ግን እጅግ በሚያሳዝን መልኩ ህልፈቱን ሰምተናል። እንዳልኳችሁ በአያት ሆስፒታል ውስጥ ነው የልብ ህመም አጋጥሞት በሕክምና ሲረዳ ቆይቶ ህይወቱን ማትረፍ ሳይቻል ቀርቶ ያለፈው ማለት ነው። ከዚህ በፊት በተደጋጋሚ የጨጓራ ህመም ያሰቃየው እንደነበረ ወዳጆቹ ይናገራሉ። እንቅልፍ መተኛት እስኪያቅተው ድረስ ማለት ነው። ወደ ተለያዩ ሀገሮች ወደ ባንኮክም ጭምር በመሄድ ሕክምና ለማድረግ ሞክሯል። ከፍተኛ የሆነ የጨጓራ ህመም ያሰቃየው ነበረ። ነገር ግን እንግዲህ የሞተበት ምክንያት ደግሞ የልብ ህመም ነው ማለት ነው። በጣም እጅግ አስደማሚ አስገምጋሚ የሚባል በጣም በሙዚቃ አፍቃሪያን ዘንድ እጅግ በጣም የሚወደድ ድምፅ ያለው ሰው ነበረ ማዲንጎ። በዛ ላይ ዜማዎችን ከልጅነቱም ጀምሮ ከሰዎች የሰማቸውን ዜማዎችም ሆነ የሰማቸው ማንኛውንም ነገሮች ኮፒ በማድረግ አንደኛ ነበረ። በቃ በጣም ጎበዝ ነበረ። እንግዲህ እንዳልኳችሁ ገና በ9 ዓመቱ ነው የወታደር ቤት ውስጥ ያለ የሙዚቃ ባንድ ውስጥ ለመቀጠር የቻለው ማለት ነው። እነሱ ሙዚቃ ሲሰሩ ከአባቱ ጋር እየተከተለ እዛ ውትድርና ቤት ይሄድ ነበርና ሙዚቃ ሲሰሩ ሰማቸው። ከዛም እኔም እኮ መዝፈን እችላለሁ ብሎ ሄደ ማለት ነው። ከዛም ለመሳቅ ያክል ነው፣ እነሱ ይዘፍናል ብሎ አላሰቡም። አስገቡትና እሱም የኤፍሬምን ሙዚቃ ተጫወተ ማለት ነው። ሲጫወት ሲሰሙት ግን ውጪ ላይ ያሉ እረፍት እያደረጉ የነበሩ የሙዚቃ ባንዱ አባላት ጭምር ወደ ሙዚቃ ማዲንጎ ወደሚዘፍንበት መጥተው ሰምተውት እጅግ ተደምመው የዛኑ ቀን ነው እንግዲህ የተቀጠረው ማዲንጎ በ9 ዓመቱ ማለት ነው። እዛው ነው የተማረው። ገና በልጅነቱ ነው እንዳልኳችሁ ሙዚቃ መስራት የጀመረው። ድምፁ እጅግ በጣም ተወዳጅ ከሚባሉ፣ በድምፃቸው በጣም ከሚደነቁ የኢትዮጵያ የአማርኛ ሙዚቃ አቀንቃኞች መካከል ማዲንጎ አንዱ ነበረ። እንደምታስታውሱት ምንም አንድም እንኳን የሚጣል ዘፈን የሌለው የተባለለትን ስወድላት የተሰኘውን አልበሙን 8 ዓመት የፈጀ አልበም ነው እንግዲህ በሁለት ሺዎቹ 2006 ወይም 7 ይመስለኛል፣ እርግጠኛ አይደለሁም፣ ሰርቶ ለአድማጭ ያበቃው ማለት ነው። እጅግ በጣም የተወደደለት ስራ ነበረ። አንድም የሚጠላ ዘፈን አልነበረውም። ያለኔማ፣ ማርማር፣ ስወድላት እጅግ በጣም ተወዳጅ ስራዎቹ ነበሩ። ግን እንግዲህ ምንም ማድረግ አይቻልም። የማይቀረው ሞት የነ ማዲንጎን ቤት ጎብኝቶታል። በጣም ያሳዝናል በእውነት እኔ በጣም ነው ያሳዘነኝ። ከዚህ በፊት እንደምታስታውሱት ተወዳጁ ታምራት ደስታም ድንገት ነው ህልፈቱን የሰማነው። እጅግ በጣም አሳዛኝ ነበረ። በመቀጠልም ደግሞ እንደምታስታውሱት የቅርብ ጊዜ ነው ዳዊት ወዛመ የሚለው ዳዊት ማለት ነው። እሱም ህልፈቱን ሰምተናል። እሱም በድንገት ነው የሞተው። በጣም ያሳዝናል። እጅግ በጣም አሳዛኝ ዜናዎች እየሰማን ነው። በተለይ አርቲስቶች ላይ ማለት ነው። ገና ወጣቶቹን፣ ገና ብዙ የሚሰሩትን ወጣቶች እያጣናቸው እንገኛለን። በጣም ያሳዝናል። ማዲንጎ ለስሙ መጠሪያ የሚሆኑ ቆንጆ ቆንጆ ዘፈኖችን ዘፍኖ ነው ያለፈው። እኔ ስሰማው በጣም ደንግጫለሁ። ምክንያቱም ያልጠበቅኩት ነገር ነው። ማዲንጎ ሞተ ስባል በጣም ነው ያስደነገጠኝ። ያልተጠበቀ ጭራሽ በጣም የሚያሳዝን ነው። ከሰሞኑ ካስታወሳችሁ የጨዋታ እንግዳ ከዚህ በፊት በጣም ረዥም ዓመት ሆኖታል። ከመዓዛ ብሩ ጋር የጨዋታ እንግዳ ፕሮግራም ላይ ቀርቦ ያደረገውን interview ከ3 ሳምንት በፊት ነበረ የተለቀቀውና ተገኔ የሚለው ስም ነው እንግዲህ ወደ ማዲንጎ የመጣው እየተባለ ብዙ ሲባል ሰምታችኋል ከዚህ በፊት። የዛሬ 3 ሳምንት አካባቢ ነው ይሄ ቪዲዮ የተለቀቀውና እንደ አዲስ እየሰማን ነበረ ስለ ማዲንጎ። ነገር ግን ህልፈቱንም ሰማን ማለት ነው። በጣም ያሳዝናል። ለመላው ቤተሰቦቹ፣ ለልጁ፣ ለቀድሞ ባለቤቱ እንዲሁም ደግሞ ለአድናቂዎቹ፣ ለወዳጅ ለዘመዶቹ፣ ለጓደኞቹ መጽናናትን እመኛለሁ። ተወዳጁ ሙዚቀኛ ማዲንጎ አፈወርቅ ነፍስህ በሰላም ትረፍ። በጣም ያሳዝናል። ነፍስ ይማር።